ሰላም፣ እንዴት ናችሁ? ሰለሞን ዮሐንስ ነኝ። በአዲስ መረጃ ተመልሻለሁ። በዛሬ ቪዲዮ የምናየው Excel ን በመጠቀም መደመር፣ መቀነስ፣ ማባዛት፣ ማካፈል እንዲሁም ሁሉንም አይነት mathematical operation ኦችን የያዘ BODMAS ን በመጠቀም correct የሆነ calculation sheet እንዴት መስራት እንደምንችል አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የእናንተን ጊዜ ለመቆጠብ አንዳንድ information ሞልቻለሁ። በደንብ ለማየት ይረዱናል ብዬ ያሰብኳቸውን አራት variable ኦችን ማለት ነው። ለምሳሌ W፣ X፣ Y፣ Z እነዚህን በመጠቀም እናያለን ማለት ነው። በመጀመሪያ ደረጃ የምናየው መደመር ነው። ለመደመር በመጀመሪያ እኩል ይሆናል እንላለን ማለት ነው፣ keyboard ኣችን ላይ ማለት ነው። ከዛ መደመር የፈለግነውን ቁጥር ሄደን እንመርጣለን ማለት ነው። እኔ መደመር የፈለግኩት W ላይ ያስገባሁት አምስተኛ variable ሄጄ መርጥና ሲደመር እንላለን ማለት ነው። ከዛ X5 ን ሄደን እንመርጣለን ማለት ነው። ሲደመር እንልና ከዛ በድጋሚ Y5 ን እንመርጣለን። ከዛ በድጋሚ ሲደመር እንልና Z5 ን እንልና enter እንለዋለን ማለት ነው። በቀላሉ ልክ እንደዚህ ሰርቶ ያመጣልኛል። እዚህ ጋር የሰራልኝ ለሁሉም እንዲሰራልኝ ከፈለኩኝ እንደዚህ በዳር በኩል የ plus ምልክት ያመጣልኛል። Double click በማድረግ ለሁሉም መደመር እንችላለን ማለት ነው። እዚህ ጋር ሁለት ብቻ ነው ለማስገባት የፈለኩት። እናንተ ግን 100፣ 200 ከዛ በላይ ደምሮ እንዲያስቀምጥላችሁ ከፈለጋችሁ በዚህ መልኩ መስራት ትችላላችሁ ማለት ነው። እንዲሁም በሌላም መልኩ መደመር እንችላለን። እኩል ይሆናል መደመር ብለን መጻፍ ሳይጠበቅብን ለመስራት በመጀመሪያ ከላይ auto sum የምትላለች እሷን እንነካለን ማለት ነው። ከዛ መደመር የፈለኩትን ቁጥር select ካደረገልኝ በቀላሉ enter እለዋለሁ። ካልሆነ ደግሞ እንዲደምርልኝ የፈለኩትን ቦታ select አደርግለታለሁ ማለት ነው። ልክ እንደዚህ ከ A6 እስከ D6 ይላል። ከዛ enter እንለዋለን ማለት ነው በቀላሉ። ቀጣይ ደግሞ የምናየው መቀነስን ነው። ለመቀነስ በመጀመሪያ እኩል ይሆናል እንላለን። ከዛ W ላይ ያለውን አምስተኛ ቁጥር value ላይ እንመርጣለን። ከዛ ሲቀነስ እንልና ከዛ Y ላይ ያለው አምስተኛ value ሄጄ መርጥና በድጋሚ ሲቀነስ እላለሁኝ ማለት ነው። ከዛ Z5 ን እነካለሁ። አሁን ስለጨረስኩኝ enter እለዋለሁ። እዚህ ጋር የሰራልኝ double click በማድረግ ለሁሉም ማድረግ እችላለሁ። መቀነስን በሌላ ኦፕሬሽን ስንጠቀም በድጋሚ ስለማሳያችሁ እዚህ ላይ ብዙም ጊዜያችሁን አልወስድም። ቀጣይ የምንሰራው ማባዛት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ እዚህ ላይ የጻፍኩትን W በ Z ማባዛት ነው የጻፍኩት። W5 ላይ ያለችው value እመርጥና ከዛ ሲባዛ እላለሁኝ ማለት ነው። ማባዛት የፈለኩትን value ሄጄ እመርጣለሁ ማለት ነው። Z5ን ማለት ነው። ከዛ enter እንለዋለን። ልክ እንደዚህ ሰርቶ ያመጣልኛል። ቀጣይ ያለው value W በ Z የሚባዛ ከሆነ double click በማድረግ ለሁሉም መጠቀም እንችላለን። ነገር ግን በሌላ መልኩ ላሳያችሁ። እዚህ ጋር አሁን ሰርተን ያመጣነው value በ percent ማባዛት ከፈለኩኝ በመጀመሪያ እኩል ይሆናል እንላለን። ከዛ WZ ላይ አሁን አባዝተን ያመጣነው value ሄደን እንመርጣለን ማለት ነው። ከዛ ሲባዛ እንልና ከዛ ማባዛት የፈለኩትን value እነካዋለሁ ማለት ነው። እኔ በ15% አባዝቼ ላሳያችሁ። 15% ብዬ ጽፍና enter እለዋለሁ ማለት ነው። በዚህ አጋጣሚ እኩል ይሆናል በማለት በቁጥርም በ percent ም ማባዛት ትችላላችሁ በቀላል መንገድ ማለት ነው። በቀጣይ ደግሞ የምናየው ማካፈል ነው። በመጀመሪያ እኩል ይሆናል እንላለን። ከዛ Y5ን ሄጄ እነካና ከዛ Y5ን ሄጄ እነካና ከዛ ሲካፈል እንልና ከዛ Y5ን ሄጄ እነካለሁ ማለት ነው። ከዛ 500 ሲከፈል ለ129 አካፍሎ ያስቀምጥልኛል ማለት ነው። ስንጨርስ enter እንለዋለን። እንደዚህ በምታዩት መልኩ ሰርቶ ያስቀምጥልኛል። በቀጣይ ከላይ የሰራሁት drag አድርጌ መጠቀም እችላለሁ፣ የተለየ ነገር ከሌለው ማለት ነው። በቀጣይ ደግሞ የምናየው መደመር፣ መቀነስ፣ ማባዛት፣ ማካፈል አንድ ላይ ነው ማሳያችሁ። በመጀመሪያ እኩል ይሆናል እንላለን። ከዛ ቅንፍ እንከፍታለን። ምክንያቱም የተለያየ mathematical operation tools ኦችን ስለምንጠቀም ደምረን ቀንሰን ከሆነ ማካፈል የፈለግነው ቅንፍ ካላደረኩኝ በ BODMAS ህግ መሰረት አካፍሎት ነው የምንቀንሰው። ያን ደግሞ ውጤታችን ላይ ለውጥ ስላለው በመጀመሪያ bracket ስለሚቀድም bracket ሰርቶ ነው የሚያካፍለው። ከዛ W5ን ሄጄ እነካለሁ። ከዛ ሲደመር እንልና ከዛ X5ን እንላለን። ከዛ ሲቀነስ እንልና Y5ን ማለት ነው። Bracket እንዘጋለን። ከዛ ማካፈል ስለፈለኩኝ ማካፈል የ over ምልክት ነች፣ እሷን እንነካለን ማለት ነው። ማካፈል ለፈለኩት value እጽፍለታለሁ ማለት ነው። ለ10 ማካፈል ስለፈለኩኝ ለ10 ብዬ እጽፋለሁ። ቀጣይ ሲባዛ ነው የምንለው፣ የማባዛት ምልክት ማለት ነው። ማባዛት ለፈለግነው value እንጽፋለን ማለት ነው። በቁጥርም ማባዛት ትችላላችሁ። እኔ ግን በ percent አባዛዋለሁ። በ75% አደርግና enter እለዋለሁ ማለት ነው። በዚህ መልኩ ሰርቶ ያመጣልኛል። Bracket ሳንጠቀም ብንሰራ ውጤቱ የተለየ ነው የሚሆነው። ላሳያችሁ ያለውን ልዩነት ማለት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ W5ን ሄጄ እመርጣለሁ። ከዛ ሲደመር እለውና X5ን እደምራለሁ ማለት ነው። ከዛ ሲቀነስ እንልና Y5ን ማለት ነው። ከዛ የማካፈል ምልክት እንነካለን። ከዛ ለ10 ሲካፈል እላለሁኝ ማለት ነው። ከዛ ሲባዛ እንልና በ75% አደርጋለሁ ማለት ነው። አሁን ጨርሰናል። Enter እለዋለሁ። እንደምታዩት የተለየ ውጤት ነው ያመጣልኝ። አሁን bracket ሳልጠቀም የሰራሁት የተሳሳተና ትክክል ያልሆነ ውጤት ነው። Bracket አለመጠቀማችን ያለው ልዩነት እንድታዩት ስለፈለኩ ነው። በ BODMAS ህግ መሰረት መጀመሪያ bracket ነው የሚቀድመው። እዚህ ላይ bracket የለውም። ስለዚህ በቀጣይ ማካፈል ነው የሚሆነው። ስለዚህ Y5 ን ሲከፈል እለውና ለ10 ማለት ነው 12.9 ያመጣል። ቀጣይ የሚሆነው ደግሞ ማባዛት ነው። 12.9 ሲባዛ በ75% ማለት ነው ስናደርግ 9.675 ያመጣል። ከፊት ለፊት W እና X እንደምራቸው 950 ይመጣል። 950 ሲቀነስ 9.675 ሲጠጋጋ ወደ 940.34 ያመጣል ማለት ነው። እና Excel ላይ BODMAS ህጉን ማክበር ግድ ይለናል ማለት ነው። ህጉን ሳናከብር ከሰራን የተሳሳተ ውጤት ነው የሚሰጠን። Garbage input garbage output ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ቀጣይ በሌላ ጠቃሚ መረጃ እንገናኛለን። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሁሌም ጠቃሚና አሪፍ አሪፍ መረጃዎችን ታገኛላችሁ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።